የአሸባሪው የህወሓት ቡድን የግፍ ምግባር ተርፎ መፍሰሱ ሀገር ያወቀው ፀሐይ የሞቀው ጉዳይ ሆኗል። ቡድኑ ንጹሐንን ጭምር ያነጣጠሩ ጥቃቶችን በመፈጸም የሽብርተኝነቱን ጥግ እያሳየ ይገኛል። በራያ ቆቦ ወረዳ አዩብ ጎጥ በተሰኘ መንደር ውስጥ ለነጋሪም ለሰሚም የሚከብድ የግፍ ተግባር ፈጽሟል። በወረወረው ከባድ መሳሪያ አምስት የአንድ ቤተሰብ አባላት ህይወታቸው እንዲያልፍ አድርጓል። ወይዘሮ ዳና መኮንን አራት ልጆቻቸውንና እናታቸውን በሽብር ቡድኑ ምክንያት አጥተዋል። የወይዘሮ ዳና ባለቤት አቶ አየነው መንግስቱ ሐምሌ 16 ቀን 2013 የሽብር ቡድኑ በቤተሰቦቻቸው ላይ ስለፈጸመው እልቂት ይናገራሉ። የሽብርተኛው ቡድን ሰይጣናዊ ተልዕኮ የሚፈጽሙ አባላቱ በልጆቻቸው ሞት ዳንኪራ ሲመቱ መመልከታቸው ከሰይጣን የከፉ መሆናቸውን ተረዳው ይላሉ።
ያ መድፍ ይኸው እዛ ማዶ ዋጫዋን በመምታት ወደ ታች ወደ ጎርባ ውስጥ ሰንጥሮ መጣ። ከዛ የኔን አምስት ሁለት ደግሞ ሌሎች የጎረቤት አንዲት ልጅ እግሯ ተቆምጧል፣ አንዷ ሙታለች። ሌሎች ቁስለኞች ደግሞ ማአት አሉ። እጃችን አሳጥረን ህወሓት ጁንታ ለሰው የማያስብ ስናለቅስ እንኳን በዚህ አካባቢ አንድ ነገር አሸንፈ ህቡቡ ይባላል። እንደዚህ ብሎ ህቡቡ ለደስታ የሚገለጽ ማለት ነው። በዚህ ሲያልፍ ህቡቡ አለን፣ እኛ እያለቀስን እነዚህ ዜጎች በጋሪ እየነዳን ማለት ነው። ህቡቡ አለን፣ ዋጋውን አግኝቷል። ግን ለዕለቱ እነዚህን ህፃን አሳጥሮብናል። እንድናለቅስ አልተፈቀደም። እርማችን እንድናወጣ ሰይጣን እንኳን እንደው እንጃ ቢሸመግሉት የሚሸመገል ይሆናል እላለሁ። አይሁድ ናቸው የመጨረሻ። ግን አሁን የተመሰገነ ይሁን ዋጋቸውን እየተከፈሉ ነው።
ለአምስት ሰዎች ህይወት ማለፍ ምክንያት ከሆነው ጥቃት በተአምር የተረፉት ወይዘሮ ዳና ሀዘኑ ቢበረታባቸውም በተረፉት ልጆቻቸው እየተጽናኑ እንደሆነ ይናገራሉ። በህይወት የተረፈችው የአብራክ ክፋያቸውም ጥቃቱን በማስታወስ የሆነውን ግፍ ትናገራለች።
መድፉ መጥቶ ወደቀብን። አራት ልጆችን፣ አምስተኛ እናቴን፣ እንደገና ሁለት ቁስለኛ እኔና እሷ ጋር ማለት ነው። እንደዚህ ብሎ በወቅቱ በሰዓቱ እንኳ አስከሬን አንስተን ለመቅበር አህያ አርጊ እያሉ የእንጭብጭቢት ይመቱናል። ስናለቅስ በጥፊ ጠረቅሙናል። እንግዲህ ምንም ማድረግ አንችልም። ቤት የለው ቀን የለው በእንባ ውሃ እየታጠብን ነው ያለን። እንደገና ያለን የቤት ንብረት ደግሞ ልጅም ተወረን ገንዘብም እንወራችሁ እያሉን ነው ያሉት። እነዚህ ህፃን ህፃኑ ልጆች ትራፎቹን ደግሞ አንገላቱብናል በማለት እያወጣን ጋሪያ እያሳደርን ነው እስካሁን ድረስ። እንግዲህ ደግሞ በአሁኑ ሰዓት ደርሳችሁልን ተመሰገነ ሆኖ ደግሞ እንግዲህ ትራፎቹ ጋር የምንከርመው ሆነ እግዚአብሔርን ደግሞ ጸሎት እያደረግን ነው።
በሰዓቱ እኔ ራሴን ስቼ ነበረ። ሐኪም ሲወስዱኝ አላማጣ ሕክምና ነው የነበርኩት። ስመለስ ወንድሞችን ሳጣ ወንድሞችና እህቴ ሳስራቸው ሙተዋን አብራሽ ስታድር የነበረው አዋትሽ ሙታለች ተባልኩ።
የሽብር ቡድኑ የግፍ በትር በዚህ አላበቃም። የሌላኛውን ቤተሰብ በር አንኳኩቷል። ወይዘሮ አለሚቱ ሲሳይ አንድ ልጃቸውን በሞት ሲነጠቁ ሌላኛዋ ልጃቸው ለአካል ጉዳት ተዳርጋለች። እሳቸውም ቢሆን በደረሰባቸው ጉዳት መንቀሳቀስ አይችሉም።
ተሸሸግ ነው መታና ልጆቹ ሸክፌ ቁጭ አልኩቱ መታኝ። በይመጣ በይመጣ አላወቅኩትም። ያው ቁጭ አልኩቱ እንዲህ ብሎ ይወቃል ይሄ የለም ጅማትና አጥንቱ እንደገና አንዲት ልጃችን ነው ሞታለች። ይቺ ያው ተቆመጠኝ በጣጥሶ ጣለና።
ፊት የእናት እየተላኩ ቆየ እየተሯሯጠ አሁን እንግዲህ ተቆመጠ። አሁን ዝም ብዬ ቁጭ።
አቶ ተገኝ ድንበሩም እንዲሁ በተወረወረው ከባድ መሳሪያ ሁለት ልጆቻቸው ቆስለውባቸዋል። ጨቅላ ሕጻናቱ ላይ የስነ ልቦና ጫና ጭምር አሁንም ድረስ መጣሉን ይገልጻሉ።
እነዚህ ያው ቁስለኛ ናቸው። የኔ ሁለቱ ቆሰሉ ናቸው። እነዚህም ቆሰሉ። እቺ ያው ጥይት ነው በዚህ ገብቶ በዚህ በጭኗ ገብቶ በዚህ ነው የወጣው። ያው አሁን ተመስገን ነው። ያው ታሳያቸው ብቻ እንግዲህ
በዚህ ገብቶ
አዎ በዚህ ነው የወጣው። እና እንግዲህ የሽብር ቡድኑ እስከዚህ ድረስ ነው ጥፋቱ። ይሄ ሁለት እግሩ ሁላ ያው እንግዲህ ፈጣሪ መቼስ የነገ ብሎት ነው እንጂ ያው ክርክም ክርክም አድርጎ ጥሎትኝ ያው አብቅቶ ነበረ። እንግዲህ በይሄ ህፃን እድሜ ምኑ ሊገፋ ቆይቶ ነው እንግዲህ እና እስከዚህ ድረስ ነው ይሄ የጥፋት ኃይል ያደረሰው ጉዳት። እንደገና እነዚህ ልጆች ሃይምሯቸው ራሱ ድጉ ባለ ቁጥር አሁን እየደነገጡ ያሉት እባብ ያየ ይበልጥ ሸሽ የሚባል ነገር አለ። አሁን ራሱ እናንተ ስትመጡ አሁን እነዛው መጡ ብሎ አሁን እንደዚህ የሚያለቅሰው።
መንግስት ንጹሐን ላይ ግፍ የሚፈጽመውን ይህን አሸባሪ ቡድን ግብዓተ መሬት እንዲያፋጥነውን ባለታሪኮቹ ጠይቀዋል።
ይሄ ጁንታ የሚባል አሁንም በተጀመረበትኝ ይሄ ሌሎች ነጭ አገሮች የራሳቸውን የእኛን ህይወት ሳያውቁ የሚያወሩትን ሳያዳምጥ መንግስታችን እነሱን ማጥፋት አለብን። ተባብረን ሁላችንም ማጥፋት አለብን። ይሄ ማዕቀብ ምናምን የሚባል ነገር የቀረ ይቅርብን። ጎመን በጤና አንበላም የእነሱን እርዳታ። እንደኔ ኢትዮጵያ እኮ ወርቅ አገር እኮ ናት። ወርቋን እኮ እያቆሸሹ ነው። ስለዚህ እነዚህን ሰዎች ማጥፋት አለብን ብዬ ነው መናገር የምፈልገው። ይሄ ነው።
የሽብር ቡድኑን በማጥፋት ደማችንን ያው እንግዲህ መንግስት ሊክሰን ይገባን ሊያጠፋልን ይገባን ነው።
እስካሁን በሽብርተኛው ቡድን ላይ የተወሰደውን አፋጣኝ እርምጃና አስደናቂ ድልን ባለ ታሪኮቹ አድንቀዋል።